መጀመሪያ ለእግዚአብሔር ክብር እናመጣለን። እግዚአብሔርን ብቻ ልናወድስበት ለስሙ ክብር የምንሰጥበት ጊዜ ነው ማለት ነው። ክብር ለጌታ ነው። እንጸልያለን። ምናልባት ከጸሎት በፊት ወደ ዘማሪ አገልግሎት ብለን በምስጋና እግዚአብሔርን ማመስገን፣ እግዚአብሔርን ቃል ብንሰማ ጥሩ ነው። ምስጋና
አንተን የሚመስል የለም፣ አንተን የሚመስል የለም፣ አንተን የሚመስል የለም፣ አንተን የሚመስል የለም፣
አንተን የሚመስል
አንተን የሚመስል የለም፣ አንተን የሚመስል የለም።
ጌታን የሚመስል
ጌታን የሚመስል የለም፣ ጌታን የሚመስል የለም።
ይብዛል እንጂ
ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ፣ ይብዛል እንጂ ክብር፣ ይብዛል እንጂ ጌታዬ።
ማብዛት
ማብዛት ለእኔስ ልማት
ሃሌሉያ።
ያለን ሰጠው ይሄ ነው።
ማብዛት
ማብዛት ለእኔስ ጥማት ነው። ያለን ሰጠው ይሄ ነው።
ከዘላለም እስከ ለዘላለም ስምህ የተባረከ ይሁን። ከፀሐይ መውጫ ክብርህን በልጆቿ እግዚአብሔር ሆይ በልጆቻቸው እንዲያዩ ጸጋ እንዲበዛላቸው በኢየሱስ ስም ጸልያለሁ። ይሄ የምስጋና የበረከታቸው መጀመሪያ ሊሆን ይችላል። በኢየሱስ ስም በዚህ ቤት ይሄ የምስጋና በረከት ይቀጥልላቸው። በበረከት አስባቸው። የምንሰማውን ቃል ባርክ በጌታ በኢየሱስ።
ክብር ለአምላካችን ለእግዚአብሔር ይሁን። እንኳን ደስ አላችሁ ፓስተር ማቲና ቤተሰቡ።
እግዚአብሔር ይመስገን።
እናም በዚህ ግቢ ያላችሁ ወላጆችም እንኳን ደስ አላችሁ። ስለዚህ ጊዜ እናመሰግናለን። ከማዕዱ ከምግብ በፊት የእግዚአብሔርን ቃል መስማታችን ማመስገን ተገቢ ነው ብለን ስላመንን ነው የጀመርነው። እኔ normal አምናለሁ። እኔ በእኔ ቤት ፕሮግራም ሲደረግ ከምግብ በፊት ነው ጌታን የምናመሰግነው እና እንደ principle ስላልሆነ እድሉን ስላገኘው ከምግብ በፊት ለማመስገን ፈልገናል። የሚርባችሁ የራባችሁ ወንድሞች እና እህቶች ታገሱ። እንደ ፕሮግራም እኔ እሰብካለሁ፣ እንደ ሰባኪ ሳይሆን አፈጥናለሁ ማለት ነው። ቀለል አድርጌ 5 እስከ 10 ደቂቃ እጨርሳለሁ። ለእግዚአብሔር ነው። ለጸሎት ተስማምቼ እንኳን ደስ አላችሁ ብለናል። መግቢያችን እዚህ ቤት ያለው ምስጋና ሁለት ምስጋና ነው ያለው። አንዱ የጌታችን ስራ ማግኘት ነው የሰማነው። እንኳን ደስ አላችሁ። ሁለተኛው ምስጋና ደግሞ የልጃቸውን ዓመት እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ በመስከሬ በእናንተ ዘንድ እንደ ጸና በነገሩ ሁሉ በቃሉም ሁሉ በእውቀቱም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋልና ይላል። ክብር ለእግዚአብሔር ይሁን። በዚህ ክፍል ላይ ሐዋርያው ጳውሎስ እየተናገረ ያለው ለቆሮንቶስ አማኞች ነው እየተናገረ ያለው። አንደኛና የመጀመሪያው እግዚአብሔርን አምላካችንን የምናመሰግንበት ወይንም እኔ የማመሰግንበት የመጀመሪያው ምክንያት በእናንተ ውስጥ ስለፈሰሰው ስለ እግዚአብሔር ጸጋ እግዚአብሔርን አመሰግናለሁ ይላል። በእናንተ ውስጥ ጸጋ አለ። በሁለት መልኩ አለ ጸጋ። ሁላችን እንደምናውቀው አስተማሪዎች ስለሆነ detail ነገር አልገባም። ጸጋን በሁለት መልኩ ነው የምንከፍለው። አንደኛው አጠቃላይ ጸጋ አለ፣ ለማንም ለሰው የተሰጠ ጸጋ አለ። ማለት ፀሐይ አለ፣ ዝናብ አለ፣ በቃ እነዚህ መሳሰሉ ነገሮች፣ አየር አለ። እነዚህ ነገሮች በአጠቃላይ ጸጋ ውስጥ የሚያዙ ናቸው። ይህን ጸጋ ለሰው ልጅ ሁሉ እግዚአብሔር ሲፈጥር ለኃጥኡም ለጻድቁም ሰጥቷል። በቃ ይህ ጸጋ እግዚአብሔር ይመስገን። የምንተነፍሰው አየር በሴከንዶች እና በደቂቃዎች መክፈል ብንጀምር specially እኛ ድሆች ፈጽሞ መክፈል አንችልም። ነገር ግን እግዚአብሔር እንዲሁ በነፃ ሰጠ። ይሄን በጣም የሚገባን ሰዎች በኦክሲጅን ሲተነፍሱ ነው። በተለይ በግል ሆስፒታሎች ላይ እንዴት እንደሚከፈል ሂሳቡ ማለት ነው። በጣም ይገባል። ፀሐይ ስጠፋ ብዙውን ጊዜ ማለት ዝናብ ስጠፋ እንጨነቃለን። እንኳን በገጠሩ ምድር እኔ ቤተሰብ ገበሬ ቤተሰብ ነው ያለው ያደግኩትና ዝናብ ስጠፋ እሑድ ቀን ላይ ሰው ሁሉ እንዲህ እንዲህ ነው የሚተኛው ዝናብ እያለ ማለት ነው። ስለዚህ ለኃጥኡም ለጻድቁም እግዚአብሔር ዝናብን ያዘንባል። ክብር ለእግዚአብሔር ነው። ሐዋርያው የተናገረው በዚያ እንላለን። በተለይ ደግሞ ክርስቶስን ስላመናችሁ በእናንተ ውስጥ ስለፈሰሰው ስለ እግዚአብሔር ጸጋ እግዚአብሔርን አመሰግናለሁ ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 3 ጀምሮ ነው ያነበብኩት። ስለምንድን ነው እያመሰገነ ያለው? ስለ ጸጋው፣ ለእግዚአብሔር ጸጋው ያመሰግናል። ይሄ አሁን እዚህ ቤት የተወለደችው ልጅ እኮ የጸጋው ውጤት ነች። በቃ የእግዚአብሔር ጸጋ ነች። እግዚአብሔር ይመስገን። እግዚአብሔር ስለሰጣቸው ነው የወሰዱት፣ ስለተገባቸው አይደለም። በቃ እግዚአብሔር የጸጋ የሚባለው ነገር ይገባቸዋል። ጸጋ ማለት ላልተገባው ሰው እንደሚገባ ተደርጎ የተሰጠ ስጦታ ነው ጸጋ ማለት። ስለዚህ ይገባኛል የሚል ጥያቄ ማቅረብ አንችልም። ነገር ግን እግዚአብሔር ባይገባንም ይገባቸዋል ብሎ ሰጥቶናል። እግዚአብሔር ይመስገን። ስለዚህ በዚህ ቤት ላይ እቺን ብላቴና እግዚአብሔር ሲሰጥ ይገባቸዋል ብሏል። ይሄ ነው ጸጋ። እግዚአብሔር ይመስገን። ስለዚህ እግዚአብሔርን እናመሰግናለን ማለት ነው። በተመሳሳይ ልክ ጳውሎስ ለቆሮንቶስ ምዕመናን እንደሚለውና እግዚአብሔርን እንደሚያመሰግን እኛም በዚህ ቤት ስለተሰጠው ጸጋ እግዚአብሔርን እናመሰግናለን። አለቀ። ሁለት ባልጨርስም አልኳል ከዚህ ሰዓት ማለት ነው። ሁለተኛው የአምስት አምስት እያለ ስለሆነ ሁለተኛው እግዚአብሔርን የሚያመሰግነው በነገር ሁሉ ባለጠጋ ተደርጋችኋል ይላል። ምን ተደርጋችኋል? እውነተኛ ባለጠጋ በብዙ ችግር ነው። ምሳሌ አንዳንዴ ዘለን ነው የሚበላው። የሆነ ወንድም ቅድም እኔ ጋር መጥቶ ነበርና ሌላ ቦታ እየሰራ እንደዚህ አለ፣ ቁርሴን ገፋ አድርጌ እበላለሁ አለ። ከዛ ብቻውን ነው የሚኖረው፣ ትዳሩ እዚህ ጋር ነው። ከዛ ደግሞ ምሳዬን ገፋ አድርጌ እበላና እራት እሸውዳለሁ። ሌሎች መሆናችን በዚህ የሚታወቅ። መጽሐፉ ግን እንደዚህ ይላል፣ በነገር ሁሉ ምን ባለጠጋ ተደርጋችኋል ይላል። ትርጉም እንደዛ ነው። ሳነብ ሰምታችሁ ከሆነ በነገር ሁሉ ባለጠጋ ተደርጋችሁ ምን እያለ ነው ብዬ ለማሰብ ሞክራለሁ። እያለ ያለው ከሚያስፈልጋችሁ ነገር የጎደለባችሁ ነገር የለም። እግዚአብሔር ይመስገን። በጣም ደስ ይለኛል ይህን ስናገር። ከሚያስፈልጋችሁ ነገር ከሚገባችሁ ነገር የጎደለባችሁ ነገር የለም። ምክንያቱም ያልተሰጣችሁ ነገር ስላልተገባችሁ ነው። ያልተሰጣችሁ ነገር ስለማይጠቅማችሁ ነው። ያልተሰጣችሁ ነገር ቢኖር ማለት ነው ስለማይረባችሁ ነው። እግዚአብሔር ይመስገን። አንድ ምሳሌ ልንገራችሁ። በትክክል እኔ ያየሁት በህይወቴ ማለት ነው። አንድ ጓደኛ ነበር፣ እኔ ጓደኛ በእኔ አቻ ነው። አላውቅም ገንዘብ ከየት እንደመጣ አየር ላይ ወዲያው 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 ነው መጣ። መኪና ገዛ፣ ቤት ገዛ። ከዛ መኪና ገዝቶ የተወሰነ ጊዜ ቆይቷል። ሰው እየነዳ ማለት ነው። አንድ ቀን እሑድ ይዞ ወጣ። እረፍት ቀን በወጣበት አልተመለሰም። አስክሬን ነው መኪናው ተገለበጠ፣ እሱን ይዞ እኔ ከዛ ጋር ማመሳሰል ያልተሰጠን ነገር ቢኖር ያላገኘነው ያጣነው ነገር ብሎ ስላልተገባን ነው፣ ስለማያስፈልግ ነው፣ ስለማይጠቅመን ነው። ከዛ ውጭ መጽሐፉ ምን ይላል? በነገር ሁሉ ባለጠጋ ተደርጋችኋል። አሜን ያለ ሰው አለ? እግዚአብሔር ይመስገን። በነገር ሁሉ እግዚአብሔር ይመስገን ባለጠጋ ተደርጋችኋል። ስለዚህ እግዚአብሔር እናመሰግናለን። ቀጥሎ ደግሞ እንዲህ ይላል፣ በነገር ሁሉ ካለ በኋላ በቃልም ሁሉ ይላል። በእግዚአብሔር ቃል፣ በመለኮታዊ ቃል፣ በሰማያዊ ቃል ባለጠጋ ተደርጋችኋል። እኛ ውስጥ ቃል አለ። እግዚአብሔር ይመስገን። አሁን ስበኩ ብንባል ብድግ ብለን እንሰብካለን። ከዚህ ጀምሮ እንዲህ በተራ ማለት ነው። ምን አለ ማለት ነው? ቃል። በቃል ባለጠጋ ተደርጋችኋል በእግዚአብሔር ቃል ይላል። ቀጥሎ በመጨረሻ በእውቀት ይላል። በሰማያዊ እውቀት ምን ተደርጋችኋል? ባለጠጋ ተደርጋችኋል። ስለዚህ በሁለት ምክንያት እግዚአብሔርን አመሰግናለሁ ብሎ ተነስቷል። ማን? ጳውሎስ ለቆሮንቶስ ምዕመናን። የመጀመሪያው እግዚአብሔር ጸጋ ምክንያት እግዚአብሔርን አመሰግናለሁ በእናንተ ውስጥ ስላለው ስለ እግዚአብሔር ጸጋ። ቀጥሎ በነገር ሁሉ በቃልም በእውቀትም ባለጠጋ ስለተደረጋችሁ እግዚአብሔርን አመሰግናለሁ። ሊደረግላችሁ ሊሰጣችሁ ከሚያስፈልግ ነገር የጎደለባችሁ ነገር የለም። የእግዚአብሔር እቅድና አጀንዳ የሚያስፈልግ ሁሉ ተሰጥቷችኋል። የጎደለባችሁ ነገር ቢኖር፣ ያላገኛችሁት ነገር ቢኖር ስለማይጠቅማችሁ ብቻ ነው። እንዲህ ያዙ እስቲ፣ ያዙ ጭንቅላታችሁ እባካችሁ። ምክንያቱም ድህነቱ እኛን አጎሳቅሎናል፣ አንዳንዴ ያማረናል። ስለዚህ ከሚያስፈልገኝ ነገር የጎደለብኝ ነገር የለም በሉ።
ከሚያስፈልገኝ ነገር የጎደለብኝ የለም።
የጎደለብኝ ነገር ቢኖር
የጎደለብኝ ነገር ቢኖር ስለማይጠቅመኝ ነው።
ስለማይጠቅመኝ ነው። አሜን። እንኳን ደስ አላችሁ በዚህ ቤት ብለናል። ፕሮግራማችንን በዚሁ እንጨርሳለን። ፕሮግራሙን ለማጠቃለል።